ወይኔ ቤተሰቦቼ ደሃን አታግቢ ሲሉኝ እኔ መልኩንና ቁመናውን አይቼ አሁን እንደዚህ ስብርብር ብዬ ከጓደኞቼ በታች ሆኜ ቁጭ አልኩ። ይህ ሁሉ የራሴ ጥፋት ነው። ያኔ የቤተሰቦቼ ምክር ብሰማ ዛሬ እንደዚህ ወድቄ እቀራለሁ? አልቀርም። ግን አንዳንዴ የቤተሰብ ምክርን መስማት ጥሩ ነው። እኔ መልኩንና ቁመናውን እና የአፉን አነጋገር አይቼ በጣም ተሸወድኩ። እንደኔ የተሸወደም የለም በዚች ምድር ላይ። በጣም ያሳዝናል። ከጓደኞቼ ጋር ራሱ መሄድ አሁን በጣም ያሳፍረኛል። እኔ እኮ የሚገርም አፈቀርኩት። እግዚአብሔር ለምንድን ነው ይሄንን ድሃ ያጋጥመኝ? ስንቱ በሞላ ቤተሰቦቼ ለስንቱ ሊሰጡኝ ሲሉ ይሄንን ድሃ አግብቼ በጣም አዘንኩኝ። አሁን ደግሞ ከድህነትም ድህነት፣ ውሃ እንኳን በቤቴ አይገኝም። ምን አይነት እንትን ነው የለከፈኝ? እኔ ምች ነገር መጥቶኝ ነው እንጂ ፍቅር አይደለም ይሄ።
አይ እንዴት ነሽ?
ሰላም ነህ?
ሰላም ነሽ እንዴ?
ምን ነው ቆየህ?
ኧረ ስራ ላይ ነው። መኪና እያጠብኩ ነበርኩት። አጥቤ መጣሁ። ይኸውልህ እንትን ዳቦ ገዝቼ መጣሁ።
ምን ይሰራል?
ዛሬ ብዙ ዳቦ ነው ገዛሁ።
ዛሬ ብዙ ገዛክ። ብር ከየት ነው ያገኘከው?
አላ ስራ ሰርቼ ነው።
ስራ ሰርተህ?
አዎ ቀን ስራም የሆነ ቀን ስራም ሰራው። ከዛን ደግሞ የሆነ መኪና ማጠብኩት። እንደዛ ነው። እሺ በቃ ብይ አንቺ።
አሁን አልበላም፣ በኋላ ነው የምበላው።
ኧረ ብይ በእናትሽ አሁን
አራበኝም።
ብይ። አንድ ቀንማ አላህ ካለ አንድ ቀን ያልፍልናል።
አይዋ ያልፍልናል።
በቃ ብይ።
እሺ።
የሆነ ቀን ስራም አለ እያሉ ነው። በቃ ሄድቼ ፈልጌ ሰርቼ እመጣለሁ።
እሺ።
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 አሁን ደሩ ይህንን ማብላት አለብሽ።
እሺ።
እሺ ቻው። ደህና ዋል። እሺ።
እሺ ቻው።
ቻው።
ወይኔ ይህንን ቂጣ ይዞልኝ ይመጣል እንዴ? ወይ ቂጣ! ቤተሰቦቼ ጋር ጨጨብሳ ስበላ ምን ስል እዚህ ግን ይኸው አንገቴን ደፍቼ ቂጣ እየበላሁ ነው። የቤተሰቦቼ ግፍ ነው መሰለኝ እዚህ የሚያንከራትተኝ።
አርገኔ እንዴት ነሽ?
ደህና ነህ?
ምን እየሰራሽ ነው?
ምንም ዝም ብዬ ቤት
ይህንን ለምን እያጸዳሽ ነው?
አይ ቤት እያጸዳ።
ጎበዝ። ደግሞ ከሰውየው ጋር ተጣልቼ ከስራዬ አባረረኝ።
የቱ አሰሪክ?
አዎ።
ምን አጥፍተህ?
ምን አገባው እኔ ሰዓቱን አረፋደ ምናምን ብሎ አባረረኝና ከዛ መጣሁ። ምን አባቴ ለካ ለድሃ ምንም ነገር አያልፍም እንዴ! ሁሉም ነገር ለድሃ ይከብዳል። ምን እንደሆነ አላውቅም። ሰው ለድሃ አይሆንም። እሱም ምን እንደሚሆን እኔ አላውቅም። እሱም ከማን ጋር እንደሆነ
ለአንድ ቀን ብሎ ነው እንዴ ከስራ የሚያስወጣት እሱ?
እኔ ምን አውቃለሁ። አሁን የሚበላ ነገር አለ?
የሚበላ ነገር ምንም የለም።
ምንም በጣም ርቦኛል። ውሃም የለም እንዴ?
ውሃ አለ፣ እሰጥሃለሁ።
በቃ ቆይ እኔ የምልሽ አንድ ሀሳብ አለኝ።
እሺ።
እንደዛ ተቸግረን እስከምንኖር ብቻችን እስከምንኖር ለምን ታሪክ አንሰራም? እኔና አንቺ።
ምን አይነት ታሪክ?
የሆነ ልጅ ማወልድ አለብን። አሁን ልጅ ማወልድ አለብን። ሁሌም መርፌና ክኒን የምትጠቀም አቆምና ልጅ ማወልድ አለብን። ከዛም በኋላ ልጅ እንደመጣው ሪዝቅ ይመጣል የሚባል ነገር ሰምቻለሁ እኔ።
አይ ሞኝ ነህ ወይ ባሌ፣ በጣም ሞኝ ነህ። በድህነት ላይ ልጅ አምጥተህ ርስቅ ይመጣልሃል?
አዎ የአላህ ጉዳይ ነው። ወይም ለልጁ ብሎ ያ ልጅ የራሱ የሆነ እንትን ይዞ ሊመጣ ይችላል። ይኸውልህ አንቺ እኔን እንደምታይ እኔም ቀን ማታ ሌሊት እየሰራው ነው፣ አንቺ እያየሽ ማለት ነው።
በጣም ትገርማለህ። ሀሳብህ ግን ወይኔ ሀብታም ራሱ እንዲህ አያስብ። ገና በድህነት ላይ ልጅ ልወልድልህ? እኔ መቼም አልወልድም። ከሚገርም በዚህ ድህነት ላይ ልጅ ላመጣ መቼም አላደርገውም። ይሄ በህልምም ራሱ እንዳታስበው አይደለም በእውነት።
እሺ አትወልድማ። የእኔ ደህንነት አይተሽ ነው አይደለም? እኔ ደሃ ስለሆንኩት ነው አይደለም አንቺ እንደዛ የምታስበው?
አይደለም፣ እንዲህ ማለት አይደለም። ብር ሳይኖርን ለልጆች ብዙ ነገር ያስፈልጋል። ልጅ ሲመጣ ብዙ ነገር ስለሚያስፈልግ ብር ሳይኖረን ልጅ መውለድ አልችልም።
ምን ችግር አለ? የአላህ ጉዳይ ነው። አላህ ትልቅ ርስቅ ሊያመጣ ይችላል።
እኔ ልጅ መውለድ አልወድም።
እሺ ጠይብ፣ ለማንኛውም ሄድቼ ወደ ስራዬን ፈልጌ እመጣለሁ። ደህና ዋል።
ደግሞ ክኒኒ አቁሚ ይለኛል እንዴ? እኔ ሄጄ አሁን ራሱ አዲስ ወስጄ ያስቀምጣለሁ። እኔ ምን አጨቃጭቀኛል? ከዚህ ከባሌ ጋር መጨቃጨቅ አልፈልግም። እሱ ሁሌ እግዚአብሔር አንድ ቀን ይሞላል፣ አንድ ቀን ይሞላል፣ ልጅ በድሉ ይመጣል። ይሄማ አይሰራም። ይሄ የሚባል ነገር መቼም አይሰራም። በዚህማ አላምንም እኔ። ማን ልበል?
ሰላም አደራችሁ።
ሰላም ነህ ሀጂ?
እንዴት ነሽ?
ደህና ነህ?
ሰላም ነሽ?
እግዚአብሔር ይመስገን። እንዴት ነህ?
አለ ምን የሰራሽ ነው?
እኔ ዝም ብዬ ቁጭ ብዬ እንትን ከማስብ ብዬ እንዲሁ በቃ እቃ እያጸዳሁ ነው። እድሌ እኮ ነው። ቤተሰቦቼ ደሃን አታግቢ ተይ፣ ለደህና ሰው እንድርሻለን ሲሉኝ እኔ በቃ ስለምወደው አግብቼ ይኸው ይገርምሃል፣ እንዲህ ተቸገርኩኝ። ከጓደኞቼ በታች ሆኜ ቀረው። ይኸው ከዚህ የበለጠ ምንድን ነው? የቤተሰቦቼ ግፍ ነው። አብዲ እኮ ሁሌ ተስፋውን በእግዚአብሔር አድርጎ ቁጭ ብሎ ይኸው ምንም አይሰማውም። ግን እኔ አሁን የሆነ መላ ፍጠርልኝ። እኔ ትቼው ልሄድ ነው። እስከ መቼ እስቲ በድህነት ከእሱ ጋር ልኑር? እስከ መቼ አብሬ እኖራለሁ ብዬም ሳስብ ሁሌ በየቀኑ አዲስ ነገር ያመጣል። ደግሞ አዲስ ነገር ሲያመጣ ለመኖር አብሬ ለመኖር ራሱ በጣም ይከብደኛል። ከሚገርም
እንደ አዲስ ነገሩ ደግሞ ምንድን ነው እንዴ? አንቺን ማምታት ጀመረ እንዴ?
ብር ኖረን ብንደባደብ ጥሩ ነው፣ ግን እሱ ሳይሆን አሁን ደግሞ በድህነታችን ላይ ልጅ አምጪ፣ ልጅ በርስቁ ነው የሚያድገው ብሎ ይጨቀጭቀኛል። እኔ ገና ልጅ አምጥቼ ከእሱ ጋር ለመኖር ከጓደኞቼ ጋር ራሱ መገናኘት አልቻልኩም። ሁሌ ከጓደኞቼ በታች ሆኜ ነው እኔ ከእሱ ጋር የምኖረው። አሁን ግን ይቅርታ አድርግልኝና የሆነ መላ ፈልግልኝ። አሁን ፈትቼው ልወጣ ፈለግኩኝ ሀጂ።
አሁን አብዲን ልትፈቺ ነው? አብዲን ፈተሹ ማንን ልታገቢ ነው? ልጅ ማለት ጸጋ ነው። ስለዚህ እሱ ያለን ነገር እሺ ብለሽ መቀበል አለብሽ። ስለዚህ ልጅ ማለት ሪዝቅ ከሱ ጋር ሊመጣ ይችላል፣ አይታወቅም፣ ደግሞ ይመጣል። ስለዚህ አንቺ አሁን እሱን እፈታለሁ ብለሽ ምንም ነገር እንዳታስቢ። በላይ የምታውቂው አንቺ ራስሽ ነሽ፣ ታውቃለሽ።
ወይ ሀጂ፣ እኛም ጥገኛ ሆነን ገና ሌላ ጥገኛ እኛ ላይ ልንጨምር መቼም አላደርገውም። እኛ ራሳችን እኮ አንድ ዳቦ የለንም። በቀን አንድ ዳቦ ማግኘት አልቻልንም። እንዴት ልጅ እናመጣለን? እስቲ አንተ ራስህ አስብ። አንተ ቤት አለክ፣ ምን አለክ? ለዚህ ብለህ ያው ድህነት ለማየት ይከብድህ ይሆናል፣ ግን ገብተህ ብታየው በጣም ይከብዳል። ድህነት ላይ ደግሞ ልጅ ማምጣት እኔ በጣም ይከብደኛል።
ለአንቺ ያልገባሽ ነገር አለ። እሱ ምንድን ነው ካልሽ፣ እኔ ይሄ ቤት ለእናንተ ቤት የሰጠሁት ምክንያት አብዲን ስለሚያውቅ ነው። አብዲ ማለት እንደሱ ሰው እዚህ ዓለም ላይ አይገኝም ካልኩም አይቆጭኝም። ምክንያቱም በቃ አውቃለሁ የእሱን ጸባይ። ይሄን ልጅ ፈቴሽ አብዲን ፈቴሽ ሌላ አገባለሁ የምትይ አቁሚ። አብዲ ሙሽ ዛሬ አሁን አንቺ እንደዚህ ትያለሽ፣ አብዲ ነገ ይሄን አገራችን የሚቀይር ሰው ነው። ለምሳሌ እኔና ሚስቴ ስንጋባ ምንም ነገር የለንም ነበር። ከተጋባን በኋላ ይሄ ፎቆች ይሄ መኪናዎች የመጣው እኔና እሷ ከተጋባን በኋላ ነው። ይሄ ሀብት ሁሉ የመጣው እኔና እሷ ከተጋባን በኋላ ነው። ግን ይሄ መኪና፣ ይሄ ፎቅ፣ ይሄ ሁሉም ነገር ቤት ውስጥ ያለ የኔና የእሷ ፍቅር ቤታችን ውስጥ ፍቅር የሚባል ነገር የለም። እናንተ ግን ፎቅና መኪና የላችሁም፣ ግን የእናንተ ፍቅር ከፎቅና መኪና ይበልጣል። ሀብት በራሱ ጊዜ ይመጣል። ስለዚህ እናንተ እንደዚህ እግዚአብሔርን መቆየት አለባችሁ።
ወይ ሀጂ፣ እኔማ አንተ የምትለው ነገር እኔ አልቀበልም። የግድ አሁን ሄጄ መድኃኒት ልወስድ ነው። በፊት ክኒኒ ስወስድ ክኒኒ ይደብቅብኛል። አሁን መርፌ ወስዳለሁ ብዬ ነው እኔ ሄጄ እንጂ አልወልድም። ከሚገርም ይሄንን ያንተን ሀሳብ እኔ መውሰድ ራሱ ለመቀበል በጣም ይከብደኛል። ከሚገርም
ግን ይሄን ነገር አስብ፣
ሰላም አለይኩም።
ይቆጭሻል በጣም። ወአለይኩም ሰላም።
እዚህ ናችሁ?
አሁን እንዴት ነው መጣ?
እንዴት ናችሁ? ሰላም ነው አለን።
ሰላም ነው።
አዎ። ምን እየሰራሽ ነው?
እቃ እያጠብኩ ነው።
የት ወጣ ደግሞ በጠዋት?
የሆነ ስራ ፈልጌ ፈልጌ አጣሁ። አንቺ የሆነ ምሳ በላሽ እንዴ?
አልበላሁም።
ወይኔ በእናትሽ አንድ ዳቦ በቃ የሆነ ዳቦ ፈልጌ ልምጣ። እንዴት ነው?
በኋላ ታመጣለህ። አሁን ችግር የለውም።
ከስራ ተባርሬ ነው ዛሬ።
አባረሩ ከስራ?
አዎ ሰዓት አረፈትክ በደንብ እየሰራ አይደለም ምናምን አሉና አባረሩኝ።
ምን አጥፍተህ?
ለካ ለድሃ ሁሉም ነገር አይሳካም። ምን እንደሆነ አላውቅም። ሰው ራሱ ድሃ አይወድም። ምን እንደሆነ አላውቅም።
ስለቆየ ብቻ ነው ያባረሩ?
በጣም ነው የምሰራውና ቆየው አረፈትክ ምናምን ብሎ አባረሩኝ።
Okay፣ አሁን እኔ ወደ ቤት እሄዳለሁ፣ ስራ አለብኝና ሰላም ነው።
እኔ የምልሽ
አንተ ምንድን ነው የምትለኝ?
እኔን ያልኩህን ነገር ምን አልሽ ስለ ልጁ ጉዳይ?
ነገርኩህ አይደል እንዴ? ለምንድን ነው ሁሌ የምትጨቀጭቀኝ? አንተ ሁሌ ትጨቀጭቀኛለህ። ለምን እያወቅህ?
ይሄ ጭቅጭቅ አይደለም፣ ይሄ የህይወት ጉዳይ ነው እንዴ።
እኔ እኮ ሁሌ እነግርሃለሁ። አሁንም ኑሮአችን ሳይስተካከል ልጅ መውለድልህ አልፈልግም።
በቃ ኑሯችን ከዚህ በላይ ምን ይስተካከላል?
የለንማ፣ ብር የለንም።
ምን እንዴ እየበላን አይደለም እንዴ?
እራሳችን
አጤን እናውቃለን እንዴ? በትንሹም ቢሆን አንድ ዳቦም ቢሆን ሳንበላ አድረን እናውቃለን እንዴ?
ነው ችግሩ ትላለህ አይደል? ችግሩ ወተት አለ፣ ዳይፐር አለ፣ ሐኪም ቤት ልጅ መታመም።
ምንም ችግር የለም። የኛ ልጅ ከተወለደ አያምም፣ እኔ ነው አያምም። ስለዚህ ድሃ ሆነ ልጅ ከመጣውን ጸጋ ነው። ኧረ በእናትሽ ተይ፣ ይሄ ሰውዬው ነው አይደለም እዚህ ቆሞ ለእኛ ቤት ሰጥቶ እንዳይወልድ ብሎ አንቺን እያመከረ ያለ እሱ ራሱ ነው አይደለም።
እሱ ምን ይመክረኛል? እሱ እኮ ውለጂለት ፍቅር አላችሁ ምናምን ነው የሚለው እንጂ እሱ ሌላ ነገር አልመከረኝም።
አይወድም ምናምን የምትለው ነገር አቆም እሺ። እና ይሄ ሰውዬው ነው አንቺን እያማከረ እያለ እኔን ገብቶኛል። ሀብታም ስለሆነ እኔ ድሃ ስለሆነ አንቺን ከፈለገ እና በቃ እሷን ፈልጋለሁ ማለት አለብህ እንጂ አንቺን መጥቶ እንዳይወልድ ምናምን ብሎ አንቺን ማመከር አይነበረም።
ኧረ አንተ ሀራም ነው ሰውየውን እንደዚህ እንዳትለው። ሰዎች እኮ ጥሩ ሰው ናቸው እንዴ፣ ውለጂ ፍቅር አላችሁ ምናምን ብሎ ነው እንጂ እኔን ምንም አልመከረኝም። ምን ሆነህ ነው አንተ ሰውየውን የምትጠራጠረው? ሰውየው እኮ እንደኛ ድሃ አይደለም፣ ትልቅ ሰው የታወቀ ሰው እኮ ነው።
አንቺ ቆይ ከኔ ምን አጣሽ? ከኔ ምንድን ነው የጎደለሽ ነገር ምንድን ነው?
ምንም አላጣውም፣ ምንም አላጣውም።
በቃ እንዴ ይሄ አንቺ የምታየው ጨርቅ ነው ወላ ውስጥ ልብ ነው እንዴ?
ስለዚህ ብር የለንም።
አልገባኝም። በእውነት አስብበት።
እኔማ ተሰቃየሁ እኮ እዚህ ቤት። ይሄ ሰውዬ አይሰማኝም። ምን ላድርገው? በምንም ታምር ቢመጣ እኔ መቼም አልወልድም። ሄጄ አሁን ራሱ ሐኪም ቤት እሄዳለሁ። አሁን ራሱ ይቅርብኝ። እስከ መቼ ልጨቃጨቅ ከሱ ጋር? እስከ መቼ እኔ እስከ መቼ ልቀመጥ እንዴ? እኔ እስከ መቼ እንደዚህ እያለቀስኩ እኖራለሁ? እኔ እስከ መቼ ቤተሰቦቼን ትቼ ቤተሰቦቼ ሲነግሩኝ ከዛ መጥቼ አሁንም እንደዚህ እያለቀስኩ በችግር እስከ መቼ ልኑር? አንተ እግዚአብሔር ሆይ አታየኝም እንዴ? ምን ኃጢአት አጠፋሁኝ? እኔ ኃጢአት አላጠፋሁም። ቤተሰቦቼ ግፍ ከሰሩ የእነሱን ግፍ በእኔ አታውጣ አምላኬ ሆይ አንተ ጠብቀኝ ከሁሉም። እኔ የተቸገርኩት ምን አደርጋለሁ? እኔ ግፍ መሆኑን አውቃለሁ መርፌ መወጋት ግን ምንም ማድረግ ስለማልችል ሄጄ መወጋት አለብኝ። አሁን ራሱ መድኃኒት ስወስድ ይጥልብኛል። ስለዚህ መርፌ መወጋት አለብኝ። ግን አትቅጣኝ እግዚአብሔር ሆይ።
ባልሽ ውለጅ ካለ ውለጅ፣ ምን ችግር አለ? እኔ እኮ መኪና አለ፣ ስንት ነገር አለን፣ ግን ፍቅር የለንም እኔና ባሌ ማለት ነው። አንቺ ውለጅለት ምን ችግር አለ? እኔ እንደ ባልሽ ወንድ ቢያገኝ እኮ እኔ አገባለሁ ነበረ። እኔ እንደ አብዲ ሰው ቢያገኝ ምስኪንም ቢሆን እኮ ምስኪንነት እኮ ፍቅር አይመልስም ማለት ነው። ግን እኔ እንደሱ አይነት ቢያገኝ እኔ አገባለሁና ከሱ ጋራ ፍቅርና ትዳር ይኖራሉ።
አይ መስሎሽ ነው፣ ሀብት ስላለሽ አንቺ መስሎሽ ነው። ግን በድህነት ልጅ ማጣት በጣም ይከብዳል። ፍቅር ከድህነት ጋር በጣም ይከብዳል።
አይ እንደዚህ ብለሽ እንዳታስቢ።
ለእኔ ግን ይከብደኛል።
ሰው እኮ ጸባይና ፍቅር እንጂ ነው እንጂ ሀብት ምንም አያደርግም። ይሄ መሆን ታውቃለሽ አይደል?
አውቃለሁ፣ ግን አሁን እኔ እንትን የለኝም፣ ፕሮግራም የለኝም። ከሚገርምሽ
አንቺ እኮ መቼም አያገባሽም እኮ። እኔ እንደ አብዲ ወንድ ቢያገኝ እኔ አንከባክቤ ነው የሚኖረው ከሱ ጋር፣ ወልጄለት ስንት ነገር አድርጌለት።
ሰላም አለይኩም።
አለይኩም ሰላም።
አሰኒ እንዴት ነሽ?
ደህና ነህ?
ሰላም ነሽ እንዴ?
ስራ አገኘ ካሉ እውነት ነው?
አዎ እውነት ነው።
እንኳን ደስ አለህ።
እንኳን አብሮን ደስ አለ።
ማሻአላህ ደስ ይላል እኮ።
አዎ አዎ፣ በጣም እንዲሁም ሰውየው ገንዘብ እሰጣለሁ ስላለኝ ቤት እየፈለግኩ ነው። ቤት ፈልጌ አጣሁ።
ማሻአላህ ደስ ይላል፣ ደስ ይላል።
እስቲ ቤትና አዎ እቃ ምናምን ገዛለሁ ዛሬ።
እኔ ደስ ብሎኛል የራሴ።
ቤት ፈልግልኝ እስቲ ከዚህ።
ችግር የለውም። ችግር አንተ ስራ አግኝተህ ብር አግኝተህ እኔ ደስ አለኝ።
ይሄ
አዲ ስለ ቤቱ እኔ ላይ ትታና ችግር የለውም።
እሺ፣ ይኸውልህ አላህ ሰውን አይጥልም። አየሽ አይደል?
አይዋ ፈጣሪ እኮ ከትንሽ ትልቅ ያደርጋል፣ ግን ሰው ይሄ መሆን አያውቅም።
አላህ ሰውን አይጥልም። ሚስቴ አቅ አሁን ሚስቴ ስንት ዓመት በክኒንና በመርፌ ራሱን እየደጋደገች ነበረች።
አይ አይዋ
አሁን ከቻለች ልትወልድ ትችላለች። ኢንሻአላህ ልጅም እንትን እንላለን። አሁን ዛሬ ይቀና ቤት እየፈለግኩ ነው። አንቺም ካገኘ ይደውልልኝ። አደራ እሺ፣ አደራ አደራ።
ምንም ችግር የለም፣ ችግር የለም፣ ችግር የለም ወንድሜ።
እሺ፣ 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 እሺ። ቻው።
አየሽ አይደል ትንሿ አድግም ብለሽ በኪኒን መድኃኒት እየጠጣሽ አንቺ አሁን ምንድን ነው የምታስቢ በጭንቅላትሽ?
እስቲ ነገሩ እውነት ይሁን ልየው እስቲ።
እውነት ነው። አየሽ አይደል ስራ አገኘ በዕቃ ሊገዛ ነው እያለ እያወራ እየሰማሽ ነው አይደል? ምንድን ነው አንቺ ውለጂ፣ ምን ችግር አለ? ሴት ስትወልጅ ነው ባሉ የሚወዳት።
ሰላም አለይኩም።
ዋሌኩም አሰላም።
እንዴት ነሽ? ምን እየሰራሽ?
ግቢ እየጠረኩ ነው።
አምጪ ላግዝሽ።
ጨርሻለሁ። ችግር የለውም።
ቆይ አግዝሻለሁ። ምንም ችግር የለም።
አምጣ አምጣ፣ እኔ ነኝ የምጠርገው።
ኧረ ምንም ችግር የለም። ይኸውልህ እኔ እንደ አንቺ አይደለም። በዚህን ሰዓት አንቺ በየቀኑ ክኒንና መርፌ የምትወጋ ነገር ቆመሽ ልጅ ብትወልድ ማለት ነው እንደዛ አንቀርም ነበር። ልጅ ነው በዚህ ሰዓት መሬት የምንጠርግ አ
ልጅ እኮ ሲኖር ነው ሲኖር።
ቆይ አንቺ ሁሌም ሀብት ህይወት ይመስልሻል እንዴ?
አይዋ ለእኔ ሀብት ህይወት ነው።
በእውነት ተሳስተሻል።
እንዴት ተሳሳትኩኝ?
አይወልህ ሀብት ህይወት አይደለም፣ ፍቅር ነው ህይወት። እኛ ደግሞ ጤና እስካለ ድረስ ድሃ አንባልም።
ፍቅር ከሀብት ጋር ነው እኔ ጋር ስራ ላይ የሚውለው እንጂ ፍቅር ያለ ሀብት እኔ ጋር ምንም እንትን የለውም።
አሁን እኛ ምን እናደርጋለን? ቆይ እኔ የምልሽ እኔ ዛሬ አዲስ ነገር ይዤ መጥቻለሁ።
ምንድን ነው አዲስ ነገር ያገኘኸው?
አዲስ ነገር ይዤ መጣሁ። በጣም ደስ የሚል ነገር ነው ማለት ነው።
ምን አይነት?
ስራ አግኝቻለሁ መጣሁ።
አይ እንኳን ደስ አለህ ስራ ካገኘህማ።
ሙሽ ዝም ብሎ ስራ እንዳይመስልሽ። አንድ company ውስጥ ነው ገባ። በጣም ትልቅ ስራ ነው።
እሺ
በየወሩ ትልቅ ደሞዝ ነው የሚወስደው።
ማን ነው ያገኘህልህ?
የኔ ጓደኛ ነው ለእኛ ቤት የሰጣው ልጅ እሱ ራሱ ነው እኔ ያስገባው ዛሬ።
እሺ
አየሽ ያለው ጉዳይ ይሄ አሁን ከእንግዲህ በኋላ ዳቦ ብቻ ማብላት ምናምን የለም።
አይዋ እግዚአብሔር
ቤት እንቀይራለን። እዛ ውስጥ ነው የምንኖረው በደስታ እንደምትኖር ከዚህ በፊት ማለት ነው። አሁን በደስታ ትኖራለች። ስራ አግኝቻለሁ። ከዛሬ ጀምሮ ስራ ገባለሁ። ቤት እንቀይራለን። ሰውየው ብሏል የአንድ ወር ደሞዝ አሁን እሰጣለሁ ብሏል። በ2000 ዶላር ነው በየወሩ ያገኝ። በጣም ደስ የሚል ነው።
ማሻአላህ በጣም ደስ ይላል።
አሁን ደግሞ የቀረው ልጅ ነው። ልጅ እንዴት ይሄንን ያክል አመት ሙሉ በመርፌና በክኒን እየተወጋ ስለነበርሽ ልጅ እንዴት እንደምናደርግ አላህ ነው የሚያውቀው። ግን እንደዛ ነው ማለት ነው። ዛሬ በጣም ደስታ ነው። ወደ ቤት ግብና ቡና ምናምን አፍልኝ እስኪ ቶሎ በል። እኔ እጠርጋለሁ።
እሺ እሺ።
ሂጂ ሂጂ አንቺ ቶሎ በል።
አብዲ እስካሁን አልጨረስክም እንዴ? ና
ጨርሻለሁ። ምንድን ነው የሚበላ ነገር? ቁርስ አለ ሰራሽ?
አይዋ ሰርቻለሁ። ና
እሺ። ይሄንን አልጨርስም። ጨርሼ ልምጣ እንዴ?
እኔ ጨርሳለሁ። በኋላ ወደ ስራ ስትሄድ እኔ
ተላ ቡና ምናምን አፍሌ። ይሄ ደስታ እኮ ነው። ቶሎ በይ ቶሎ በይ።
አፈላለሁ። ና
እንዴ ዛሬ ምንድን ነው? ያዝ ያዝ፣ ወደዚህ ወደዚህ ወደዚህ።
እንደዚህ ግባ። አይሽ ዛሬ እንደ ድሮ ጨለማ የሆነ ቤት ሳይሆን እንደዛ አይነት ቤት ነው። አየሽ ወንድ ልጅ አየሽ።
ፈካ ያለ ቤት
አሁን ካንቺ የምጠበቀው ዞር በል ዞር በል። ይሄ እዚህ ገባል ከዳምጪ ነይ ግቢ፣ ነይ ቁጭ በል። ደስ አይልም አሁን?
በጣም ደስ ይላል።
ይኸውልህ እንደዛ አይነት ነገር እናገኛለን ብለሽ አስቤ ታውቃለሽ አንድ ቀን?
እኔ መቼም አስቤም አላውቅም፣ ግን የእግዚአብሔር ስራ በጣም ይገርማል።
ያው በጣም ይገርማል። አሁን ይኸውልህ እኛ ልጅ እናገኛለን፣ ልጅ ፈልጋለሁ፣ ይህንን ያክል በመርፌና በእንትን ማውጋቴና ልጅ እንፈልጋለን ደህንነት ያለው ጊዜ እኔ ስንል አንቺ አልሰማሽማ። አላህ የአላሁ ነገር አይታወቅም። እንደዛ አይነት ቀን ይመጣል ብዬ ስላሰብኩ ነው። ገባሽ? ስለዚህ እንደዛ ነውና አሁን እስቲ ሐኪም ቤት ሄደን እንትን እንበል።
ችግር የለውም። መድኃኒት ካቆምኩኝ ወዲያውኑ መውለድ እችላለሁ።
አቆምሽ አይደለም? እንደ ስንት ወር ነው ካቆምሽ? ግን እስካሁን እየወለድሽ አይደለም፣ እየተጠቀምሽ ነው አሁንም።
እና ቤቱ እንዴት ነው? ቆንጆ ነው። ስራውስ እንዴት ነው?
ስራም አሪፍ ነው፣ ቤቱም በጣም ጥሩ ነው፣ ይመቻል።
ይመቻል አይደል?
በጣም
Okay። ስራ ግን ለልጁ ተመችቷል አይደል?
ተመችቶታል፣ እየሰራ ነው አሁን።
ስራ ከተመቸ በቃ ከአሁን በኋላ ምንም አትጨቃጨቁም፣ አታስቡም፣ አትጣሉም ማለት ነው።
አንጣላም።
እና አሁን ቆይተሻል መርፌና ክኒን ከተጠቀምሽ
ቆይቻለሁ በጣም at least 5 ዓመት።
ስንት ጊዜ ይሆናል? 5 ዓመት፣ 5 ዓመት በመርፌና በክኒን ያማችኋል እንዴ? አሁን ትሰማለሽ? ውጤቱ እንዳየሁት ከሆነ ማለት ነው በጣም ትልቅ ስህተት ሰርተሻል። ምክንያቱም አሁን ማውለድ ጭራሽ አትችይም። ምክንያቱም 5 ዓመት መርፌና ክኒን እንደዚህ ማውሰድ ልክ አላደረግሽም። ስለዚህ አሁን ለመውለድ ብዙ ጊዜ ትቆያለሽ።
ወይኔ ዶክተር ምን ይሻለኛል ታዲያ? እኔ እኮ አሁን ልጅ እፈልጋለሁ። አግዘኝ እስቲ አንተ። በፊት እኮ ባሌ ውለጂ ውለጂ ስለኝ ብር እስከምናገኝ አልኩት። በእናትህ ቅበረኝ፣ በእናትህ የሆነ መላ ፍጠርልኝ። ትንሽ ታገዛት፣ ትንሽ ጊዜ ነው በለው እንጂ አሁን ወይ ሊፈታኝ ይችላል። ምን ይሻለኛል አሁን? በምን ትረዳኛለህ አንተ? በምን መንገዱ ልትረዳኝ ትችላለህ? እንደ አጋጣሚ እንኳን ባሌ እዚህ ከመጣ መውለድ ትችላለች በለው እንጂ አትችልም እንዳትለው። በእናትህ ዶክተር ቅበረኝ።
Okay፣ ችግር የለውም። እሱ እዚህ ከመጣ ውሸቱን መናገር ለዶክተሮች ጥሩ አይደለም፣ ገባሽ? ስለዚህ እኔ ደግሞ እንደምንም አድርጌ እሱ በቃ ለአንቺ እንደማይናገር አደርጋለሁ፣ እኔ አስተካክላለሁ፣ ችግር የለውም።
ያው ዶክተር ሚስቴ እዚህ መጣች አይደለም ባለፈው?
አዎ መጣ ነበረች። አዎ መጣ ነበረች።
እስቲ ዶክተር እንዴት ነው ማወድ ትችላለች ወላ አትችልም? ብዙ አመት ክኒን እየተጠቀመች ነበር።
ብዙ ዓመት መርፌና ክኒን ስትጠቀም ነበረች። ስለዚህ ማውላት አትችልም። ግን አንተ ለእሷ እንዳትናገር፣ እሷ ግን ቃል አስገብታኝ ስለሄደች አንተም ለእሷ መናገር የለብህም። እኔ ደግሞ ያልኳት ለባሌ እንደ አጋጣሚ እዚህ ከመጣ አትናገር ስላለችኝ አልናገርም፣ አይዞሽ ምናምን ብያት ሸኘኋት። ስለዚህ አንተም ለእሷ መናገር የለብህም።
እሺ፣ በጣም አመሰግናለሁ።
ኧረ ችግር የለውም። አይዞህ አታስብ፣ ልጅ ይመጣል። አላህ ያለቃል።
እሺ خلاص።
መጣ።
አዎ መጥቻለሁ። እስቲ የሚበላ ነገር አለ?
አለ። ምሳ ልስጥህ?
የሚበላ ነገር ካለ አምጪ። ዛሬማ ማወልድ ምን በጭራሽ አትችልም ነው አለ ዶክተሩ።
ማን ያለ?
ዶክተሩ ራሱ።
ዶክተሩ?
በጭራሽ ማወልድ አትችልም ነው አለ።
አንተ
ቆይ አንቺ ቆይ፣ እኔ ከአብሮን እንዴት እንቀጥላለን? ለምን እኔን ትዋሻለሽ አንቺ? ለምን ለእኔ ክብር የለሽም? አሁን ንብረት መጣው ልጅ የለም። ምን አባታችን እናደርጋለን? አሁን ይሄ የኔ ጥፋት ነው ወላ የአንቺ ጥፋት ነው?
የኔ ጥፋት ነው።
የአንቺ ጥፋት ነው። አሁን በአፉ ብቻ የኔ ጥፋት ነው ምናምን ትላለሽ። አሁን ሀብት አለ፣ ልጅ ግን የለም። ምን አባታችን እናደርግ? እናንተ ለነገ የማታስቡ ሰዎች ናቸው። እናንተ እዚህ ጨለማ ውስጥ ሆናችሁ ጨለማ ነው የምታስቡ አይደለም እንዴ? ለጨለማ እኔ ጨለማ ውስጥ ሆኜ ነው ብርሃኑ እያየሁ
አሁን እኮ ልናገኝ እንችላለን። አንተ ምን ነው እንደዚህ እንትን ትላለህ?
ዝም በል አንቺ። 8 ዓመት ሙሉ ቸኮልሽ ትላለሽ እንዴ? 8 ዓመት ሙሉ እኔ አሁን ሌላ ሚስት ቢያገባስ ምን ባትሽ ትሆናለሽ? እንደውም
ወይኔ ያኔ ድህነት እንደዛ እኛ ላይ ይቀራል ብዬ ተጨንቄ ልጅ አልወልድም ብዬ ያንን ሁሉ መድኃኒት ወስጄ ያንን አመት ሁሉ አሁን ወይኔ ጉዴ ፈላ። ወይኔ አሁን ባሌ ይፈታኛል። ምን አደርጋለሁ እኔ? ወዴት ምን ይወጣኛል? እኔ ምን አደርጋለሁ? ወደ ቤተሰቦቼ ምን እንዳልሄድ ቤተሰቦቼ አሁን ይጠሉኛል። እሱ ሀብት አለ ወደዛ ሂጂ ይሉኛል። ምን አደርጋለሁ? ባሌ ሊፈታኝ ይችላል።